በቅርቡ የ United States of America የውጭ ጉዳይ መስሪያ ቤት አንድ ሪፖርት አውጥቷል። በተለይ በሰብአዊ መብት ረገጣ ወይም ደግሞ በሰብአዊ መብት አከባበርና በዲሞክራሲ ላይ በሀገሮች ላይ ያወጣውን የአንድ ዓመት ሪፖርት አውጥቷል የ US የውጭ ጉዳይ ቢሮ። በዚህም ብዙ ሀገሮችን ወንጅለዋል። በተለይ ኢትዮጵያን፣ ኤርትራን እና የመሳሰሉትን ሀገሮች እንደወነጀሉ ያየነው ጉዳይ ነው። ይህንንም ደግሞ በመንግስት ላይ በተለይ የኢትዮጵያን መንግስት በሰፊው ያወገዘበትን ዘገባ የኢትዮጵያ መንግስት እንዴት እንዳላስተባበለ፣ መልስ እንዴት እንዳልሰጠ በጣም የሚገርም ነው። ምናልባት ወደፊት ዝም ብሎ የፍራቻ መልስ ሊሰጥ ይችላል። እንግዲህ መቼም የተከሰሰው ሀገራችን ነውና እንደ ሕዝብም እንደ ዜጋም የሚመለከተን ጉዳይ ስለሆነ የሚመስለንን ነገር በተለይ እንደ ኢትዮጵያዊ ሀገራችንን ከማናቸውም አይነት ጥቃት፣ ከማናቸውም አይነት ውንጀላ መጠበቅ ይኖርብናል። እንደ ዜጋ ኃላፊነት አለብን። የ United States of America foreign ቢሮ፣ የ foreign ministry ቢሮ እንዴት ነው ኢትዮጵያን እንደዚህ አይነት ክስ ሊያቀርብ የቻለው? የክሱ መሰረት ምንድን ነው? ለምንድን ነው ኢትዮጵያ እና እነዚህ ሀገሮች፣ ምስራቅ አፍሪካ ሀገሮች እና አንዳንድ ሀገሮች ላይ ብቻ focus የተደረገው? ለምንድን ነው ከ200 በላይ ሀገሮች፣ በዓለማችን ላይ ከ200 በላይ ሀገሮች አሉና ከነዚህ ብሰን ነው ወይ? እንግዲህ በአሜሪካ የውጭ ጉዳይ ቢሮ የተጠቀሱ እነዚህ ሀገሮች ላይ ብቻ ከሆነ የዲሞክራሲ መብት ረገጣ ያለው ዓለማችን በጣም ሰላማዊ ሆናለች ማለት ነው። ዓለማችን ላይ ዲሞክራሲ ሰፍኗል ማለት ነው። ግን ይሄ እውነታው ይሄ ነው ወይ? እውነታው ይሄ አይደለም። እውነታው ይሄ አይደለም። የ United States of America ምናልባት እሱን የሚያሽከረክሩ ኃይሎች የሚፈልጓቸውን ሀገሮች ብቻ ነው focus የሚያደርጉት፣ የሚያወጡት። የተወሰኑ አገሮች ላይ ብቻ ነው ይሄ ሪፖርት የሚሰራው። ለምንድን ነው የሚሆነው ነው ጥያቄው። የአሜሪካ መንግስትንስ ማን ነው ፈራጅ ዳኛ ያደረገው? ምንስ አገባው? በእያንዳንዱ ሀገር የውስጥ ፖለቲካ ውስጥ ምንድን ነው፣ ለምን ምን ያገባዋል የሚባልም ነገር መነሳት ያለበት ጉዳይ ነው። ሀገሮች የሚበጠበጡት በማን ነው? ሀገሮች የሚፈርሱት በማን ነው? በአሜሪካ መንግስት አይደለም ወይ? በአሜሪካ መንግስትና በመሰሎቹ በጓደኞቹ አይደለም ወይ? ሀገሮች ዛሬ የከሰሷቸው መንግስታት እኮ እነሱ ያስቀመጧቸው ሰዎች ናቸው። እየረዱ አቅፈውና ደግፈው ከጫካ አምጥተው ያስቀመጧቸው ኃይሎች ናቸው። ኤርትራም ውስጥ ኢትዮጵያም ውስጥ ያሉት። የኢትዮጵያ ሕዝብ አይሆንም ሲላቸው ነው ለንደን ላይ በተደረገ ውይይት ኤርትራም የተገነጠለው፣ ከጫካ የመጡ ሰዎች take over ያደረጉት። ስለዚህ እንደ እድሜ ማን ነው የ expiry date እንዳለው መድኃኒት ሊቀይሩልን ይፈልጋሉ፣ እነሱ በሚፈልጉት ጊዜ ብቻ፣ በሚፈልጉት ጊዜ ውስጥ። ይሄ ነው የኢትዮጵያ ሕዝብም የዓለም ሕዝብም ማወቅ ያለበት ይሄ ነው። እነሱ በእኛ ሀገር ፖለቲካ ላይ አድራጊ ፈጣሪ መሆን የለባቸውም፣ ፈራጅ ዳኛ መሆንም የለባቸውም። እያንዳንዱ ሀገር እንደ መንግስት የሚሰራው ስራ ይኖራል፣ ኃላፊነት ይኖርበታል እያንዳንዱ። በአሁኑ ወቅት እውነት ለመናገር በኢትዮጵያ ያለው ስርዓት ኤርትራ ውስጥ ካለው ስርዓት የተሻለ፣ በተለይ ለነሱ ለምዕራባውያን የተሻለ ስራ ሰርቷል። የኢትዮጵያውያን ጥያቄ አልመለስ ያሉ ጥያቄዎች እኮ የዲሞክራሲ እጦት አይደለም። የዲሞክራሲ እጦት አይደለም ኢትዮጵያ ውስጥ ያለው። የእድገት፣ የባህር በር ጥያቄ፣ እነዚህን ነገሮች ደግሞ ይሄ መንግስት እድገት ለሚባለው ያው እየተረባረበ ነው በራሱ መንገድ። የባህር በር ጥያቄያችንን፣ ይሄን መንግስት የምንከስበትን ጥያቄ ግን ውድቅ የሚያደርጉት እነሱ ናቸው። ጥያቄያችን ይሄ ነው፣ እሺ በቃ ይመልሱልን እስቲ። እነ ኦባማ አይደሉም? እነ ጆን ኬሪ አይደሉም እንዴ ኢትዮጵያ የባህር በር እንዳይኖራት የሚያደርጉት? እንዴት ነው እንደዛ ያደረጉትን መንግስት እንደገና በሰብአዊ መብት ረገጣ የሚከሱት? እነዚህ መብታቸው ተረገጠ የተባሉ ደራሲዎች፣ ፖለቲከኞች እኮ የአሜሪካንን አጀንዳ እናስፈጽም የሚሉ ናቸው። ሀገር እናፍርስ የሚሉ ሰዎች ናቸው።
እነሱ አሰልጥነው የላኳቸው ሰዎች ናቸው። ይህን ደግሞ የትኛውም መንግስት እሺ ማለት የለበትም፣ መቀበል የለበትም። እንደ ኢትዮጵያ ያለ 70 80 ብሔር ብሔረሰብ ያለው፣ ከ70 ከ80 በላይ ቋንቋዎች የሚነገሩበት፣ የተለያዩ የእምነት ድርጅቶች ያሉበት፣ አካባቢያቸው geographical አቀማመጣቸው በአደገኛ ቦታ በምስራቅ አፍሪካ ላይ የሆነ፣ ሀገሮቹ ብትንትናቸው ሊወጣ የመውጣት possibility ያቸው ከፍተኛ የሆነ ሀገር ነች ኢትዮጵያ። ዝም ብለን በፖለቲካው የምንጫወትበት፣ እንደፈለግን የምንቀይርበት፣ እንደፈለግን የምናፈርስበት ሀገር አይደለችም። ይህንን አሜሪካኖቹ አያውቁም። አሜሪካኖች ሀገራቸውን የመሰረቱት Red Indian ን አጥፍተው ነው አንድ ዘር ያደረጉት። ነጭ አውሮፓ መጤ ያደረጉት ሁሉንም እነዛን concentration camp ውስጥ፣ reservation ውስጥ አስቀምጠው እንደ እንስሳ፣ እንደ ዱር አራዊት ልዩ ጥበቃ አደረጉላቸውና እንደ ከብት፣ እንደ ዱር አውሬ የሚጎበኝ አውሬ። ይሄ ነው እንግዲህ እኛን ዲሞክራሲ ስለ ሰብአዊ መብት ሊያስተምረን የሚነሳ ሀገር ይሄ ነው። ይህን ነገር እነ ጆን ኬሪ አያውቁትም ወይ? እነሱ በምን መሰረት ላይ እንደተቀመጡ? ዛሬ በአሜሪካን ሀገር ጥቁሮቹ እንዴት ነው እየተደበደቡ አይደለም ወይ የሚገደሉት? ጥቁር እንደ ሰው ይቆጠራል ወይ? ክብር አለው ወይ አሜሪካ ውስጥ? ይሄ እኮ ነው የሰብአዊ መብት የሚባለው ይሄ ነው። እነ ቢቢሲም እነ ቪኦኤ እነ አልጀዚራ የመሳሰሉት ዶይቼ ቬሌንም ጨምሮ እነዚህ ስለ እነዚህ ጉዳይ ለምንድን ነው የማያነሱት? ስለ እነዚህ ጉዳዮች ማንሳት ይኖርባቸዋል። ሀገሮቻቸውን መውቀስ ብቻ አይደለም፣ ሌላውን መውቀስና መንቀፍ ብቻ አይደለም። የነዚህ ስለ Red Indians እስካሁን ድረስ ተወርቶ አያውቅም በየትኛውም ሚዲያ። ስለ Aborigines እነዚህ ሰዎች እንደ ሰው የማይቆጠሩ ሰዎች ናቸው። በአሜሪካና በአውስትራሊያ በነጮቹ ቁጥጥር ስር ውስጥ ያሉ እንደ ሰው የማይቆጠሩ ሰዎች ያሉበት ዓለም ላይ ነው ያለነው። እነሱ ያሉት ሀገሮቻቸው ውስጥ የቅርብ ጊዜ ትዝታ ነው። ጥቁሮች ተደብድበው በጥይት ሲገደሉ በጠራራ ፀሐይ ያለ ፍርድ ያለ ክስ ነጭ ፖሊስ እየተነሳ ጥቁር መግደል መብቱ የሆነበት ጊዜ ነው። ይህንን ነገር ሳይቀርፉ እንዴት ነው የሰዎችን የሌሎችን ሀገሮች ሰብአዊ መብት ረገጣ የሚያወሩት? እነዚህ ሰዎች እነ አምነስቲ እነ Human Rights። መንግስታትም ይህን ነገር መናገር የሚፈሩት ለምንድን ነው? ምሁራን ይህን ነገር ለምንድን ነው? ምናልባት መንግስታት ሊፈሩ ይችላሉ፣ እነዚህን መንግስታት በእነሱ ላይ እንዳይነሱባቸው። ምሁራን ለምንድን ነው የማይናገሩት? ከ government ነፃ የሆኑ ሰዎች፣ የመንግስት ሰዎችም የመንግስት ሰዎች ያልሆኑትም ስለ ሀገሮቻቸው ሲሉ፣ ስለ ፍትህና ስለ እውነት ሲሉ እነዚህ ሰዎች በተለያዩ ሀገሮች ላይ revolution ለማስነሳት አሜሪካኖቹ፣ እንግሊዞቹ የመሳሰሉት እነዚህ አደገኛ ቡድኖች እነ Human Rights፣ አምነስቲ ይህ እኮ የዓለም አቀፍ ድርጅት እንደ United Nation፣ even United Nation አይታመንም በዚህ ዘመን። United Nation ክፋት አልነበረውም መፈጠሩ መኖሩ፣ የዓለም አቀፍ institutions መኖራቸው እና IMF መኖራቸው እነ World Bank መኖራቸው እኮ የሚነቀፍ ነገር አይደለም። እና ICC መኖራቸው የሚነቀፍ ነገር አይደለም። ግን እነዚህ ጥቂት ቡድኖችን የቡድኖችን interest የሚያስፈጽሙ ከሆነ አደገኛ ነው፣ መኖርም ላይኖርባቸው ይችላል። ዛሬ እነዚህ ድርጅቶች እነዚህ ኃይሎች የማንን አጀንዳ ለማስፈጸም ነው የሚሰሩት? የጥቂት ቡድኖች፣ ዓለም አቀፍ ቡድኖች፣ ያውም አደገኛ ቡድኖች፣ ሶሪያን ያፈረሱ ቡድኖች። እንደ ሶሪያ የተረጋጋ ከአረባ ከመካከለኛው ምስራቅ እንደ ሶሪያ ለ20 ለ30 ለ40 ለ50 እንዲሁም ለ60 እና ለ70 ዓመታት የተረጋጋ መንግስት አልነበረም በመካከለኛው ምስራቅ። ለክርስቲያኖቹም fair የሆነ መንግስት መካከለኛው ምስራቅ ውስጥ ከነበሩ መንግስታት ይህን ያፈረሰው ማን ነው? አሜሪካኖችና እንግሊዞች አይደሉም ወይ? ይሄ ለምንድን ነው ማይነገራቸው ለእነዚህ ሰዎች? የአሜሪካ መንግስት እነ ኦባማ መነገር የሌለበት ለምንድን ነው? ለነ ጆን ኬሪ ስለ ስደት ያወራሉ። ስደትን ማን ነው የሚፈጥረው? የሶሪያ ስደት አንደኛ ነው ተባለ። የሶሪያን ስደት ማን ፈጠረው? ሶሪያን ማን አፈረሰ? አሸባሪ ቡድን የሚባሉትን የነ አልቃይዳን ርዝራዞች የፈጠሩት እነሱ አይደሉም ወይ? ISISን የፈጠረው እኮ እነሱ ናቸው። እነሱ ፈጥረው ነው ዛሬ በዓለማችን ላይ ግፍ እየተፈጸመ በሰው ልጅ ላይ ታይቶ ይሄን ነገር አያወግዙም። ለምንድን ነው የማያወግዙት? በድሮን ደበደብኩኝ፣ በድሮን ደበደብን ይሉናል። ይሄኔ ተራራና ሜዳ ላይ ብቻ ነው የሚያፈር ወይ civilians ነው የሚገሉት እነዚህ ሰዎች። ለምንድን ነው ይሄን የአሜሪካ መንግስት ይሄ ማይነገረው? ከዓለም እኮ በትክክለኛ ፍርድ ቢታይ በሰብአዊ መብት፣ ሰብአዊ ሲባል ስለ ሰው ነው፣ ዜግነትን አይሻም፣ ስለ ዜግነት አያወራም። ሰብአዊ ሰው በመሆንህ ብቻ የምታገኘው መብት ነው። የሶሪያ ህዝብ ህዝብ አይደለም እንዴ? የሶሪያ ህፃናት ነው የተበተኑት፣ የተገደሉት፣ የታረዱት። የሶሪያ ሴቶች እንደ ሸቀጥ ተሽጠዋል ቱርክ ውስጥ። ለምንድን ነው በቀል? ይህን የሚያደርግ መንግስት የሰብአዊ መብት ሪፖርት ቢያወጣ የሚገርም ነው፣ የሚገርም ነው። እነ ጆን ኬሪ የሰሩትን የት እንዳሉም የሚያውቁት አይመስለንም። ዩክሬንን ያፈረሱት እነሱ ናቸው። በዲሞክራሲ የተመረጠን፣ በዲሞክራሲያዊ election የተመረጠን መሪ አባረው neo-Nazist የሆነ የወንበዴዎች ቡድን መንግስት ያደረጉ ሰዎች ናቸው። ከዛ ሀገሪቷን አፈረሷት። የ civil war ውስጥ ከተቷቸው። ስንትና ስንት ሺህ ንጹሐን ህዝብ አለቀ። የተረጋጉ ሀገሮች፣ stable የነበሩ ሀገሮች እንደዚህ ይፈርሳሉ በእነዚህ ሰዎች። ሊቢያን መጥቀስ ይቻላል። ሊቢያን የሚያፈረሱት እነዚህ ሰዎች ናቸው፣ አሜሪካኖቹ ናቸው። በ3 ቀን United Nation ውሳኔ ብለው ኔቶን አምጥተው ከፈረንሳይና ከጣሊያን እየተነሱ ደብድበው ያን ሀገር ምድረ በዳ አድርገውት የአሸባሪዎች መናኸሪያ ሆነ። ለኢትዮጵያውያንና ለግብፃውያን ክርስቲያኖች መገደልም መታረድም የዚህ ውጤት ነው። ያልተረጋጋ ሀገር ፈጠሩ። ሀገር ተበተነ፣ በተለያዩ አንጃዎች ተያዘ ሀገር። ISIS የሚባለው እዛው ተከለ። ያው እነሱ የፈጠሩት ነው። መጨረሻ action ኑን አሳየ። አጀንዳው ምንድን ነው? አጀንዳው የማን ነው? ብዙ ነገሮችን ማተት ይቻላል። ብዙ ነገሮችን ማለት ይቻላል። Investigate ማድረግ ይቻላል። የነሱ ፍላጎት ነው። የነዚህ የዓለም አቀፍ አደገኛ ቡድኖች interest ነው ይሄ። ይህንን ያደረጉ ሰዎች እንዴት ነው የሚከሱት ሌላውን? ሌላውስ እንዴት ነው ሲከሰስ ዝም የሚለው? ለምንድን ነው አፉ የሚለጎመው? የኢትዮጵያ መንግስትስ አፉ የሚለጎመው ምንድን ነው? ቢያንስ ብልጥ የሆነ ረቀቅ ያለ መልስ መስጠት ያስፈልጋል። የማያጋጭ፣ የማያጣላ ግን እውነታውን ያዘለ ነገር። ኢትዮጵያ ውስጥ የሰብአዊ መብት ረገጣ ይሄ ነው የሚባል ኢትዮጵያ ውስጥ የለም። ይሄ ነው የሚባል አደገኛ ቡድኖችን፣ አሸባሪዎችን የመያዝ ግዴታ ይኖርበታል። ወይ ደግሞ ጸረ መንግስት፣ እንደ መንግስትነቱ ጸረ መንግስት አቋም ኖሯቸው የሚንቀሳቀሱ ኃይሎች ካሉ፣ ከነሻቢያ ጋር የሚሰሩ ካሉ፣ ከነ አልሸባብ ጋር የሚሰሩ ካሉ መያዝ ይኖርበታል፣ ግዴታ ነው። እንደሆነ ግን ለምን ያዝክ ብሎ የአሜሪካ መንግስት ይጠይቃል። ኦነግ እኮ በአሸባሪነት ኢትዮጵያ ውስጥ ስንት ንጹሐንን ያረደ ኃይል እንደሆነ የታወቀ ነው። ያረደ የጨረሰ ነው። ለራሱ ጥቅምም ይሁን ለፍትህ ሲልም ይሁን እነዚህን ሰዎች መያዙ እንደውም አልያዘም። እንደ ኢትዮጵያውያን እንደኛ አመለካከት ከሆነ እንደውም አልሰራም፣ አላደረገም። የደርግን ወንጀለኞች እኮ፣ የህዝብን የፈጁትን ወንጀለኞች እኮ የፈታ መንግስት እኮ ነው። ይህንን እንኳን መናገር መቻል አለበት። ህዝባቸውን የፈጁ፣ በደርግ 17 ዓመት ውስጥ ህዝባቸውን የፈጁ ሰዎችን እስካሁን ድረስ ይዞ አንዱንም አልገደለም። በራሳቸው natural death ካልሆነ በስተቀር ወይ እርስ በርሳቸው ተደባድበው ከሞቱት ውጪ። ይህንን እንኳን መናገር መቻል አለበት። ይህንን እንኳን አልተናገረም። ኢትዮጵያውያን እኮ አዝነዋል። ወንጀለኞችን ይዞ የኦነግ ፍርደኞች ያንን ሁሉ ስንትና ስንት ሺህ ሰው ያረዱ፣ ቤተክርስቲያን ያቃጠሉ፣ ቤንዚን አርከፍክፈው የፈጁ፣ የሰውን ልጅ እንደ ቅጠል ያረገፉ ሰዎች ፍርድ አልተነገረም። እስር ላይ ናቸው ብቻ ነው የተባለው። ታሰሩ፣ ተፈረደባቸው ነው የተባለው። የሞት ቅጣት እንኳን የተቀጣ አንድ ሰው እንኳን የለም። ለምንድን ነው ይህ መንግስት የሚከሰሰው? በዛ ነው፣ በዛ ነው። ሰብአዊ መብት አላከበርክም በሚለው አይደለም። ሌላ እነሱ የሚልኳቸውን ሰዎች ብሎገሮች ይላሉ። እነሱ እኮ ዓለምን ያጠፉት፣ አገሮችን ያፈረሱት እኮ በኢንተርኔት ነው፣ በፌስቡክ ነው። ሀገሮች ሉዓላዊነታቸውንና ህልውናቸውን ማስጠበቅ የሚችሉት ደግሞ እነዚህን አሜሪካኖች የሚፈልጉት እውነት ለመናገር e-governance ነው። E-governance ኢንተርኔት ላይ እንደዚህ የሚረባረቡት ለዚህ ነው። ዓለም ላይ ያሉትን ወጣቶች በሙሉ በኢንተርኔት ቀጥታ access በማድረግ revolution ና አብዮቶችን በማከናወን እነሱ የሚፈልጓቸውን፣ እነሱ ያሰለጠኗቸውን፣ የነሱ አሻንጉሊት የሆኑትን፣ ለሀገሮቻቸው national interest የማይደክሙትን አሻንጉሊቶች ለማስቀመጥ ነው የሚፈልጉት። የአመጾች ሁሉ መነሻውን የ21ኛው መቶ ክፍለ ዘመን አመጾች፣ አብዮቶች መነሻ እና ዋና headquarter ኢንተርኔት ነው፣ ፌስቡክ ነው። እኛ ቆይቷል የኢትዮጵያ ሕዝብ ፌስቡክን እንዲዘጋ ምኞታችን ነበር፣ ፌስቡክ እንዲዘጋ። ምክንያቱም ከፌስቡክ ኢትዮጵያውያን ወይም የዓለም ሕዝብ የሚያገኘው ወይ ሴሰኝነትን ነው፣ ወይ አብዮትን ነው፣ ወይ ዘረኝነትን ነው። በፌስቡክ የሚነገሩ ነገሮች እኮ ለጆሮ ይሰቀጥጣሉ፣ ይሰቀጥጣሉ። ዘረኝነቱ ይሰቀጥጣል። ህዝቦችን እርስ በርስ ለማፋጀት የሚነዛው ነገር በሙሉ ለምንድን ነው ይሄ? እነሱ ፌስቡክ ላይ ያተኮሩት፣ ኢንተርኔት ላይ ያተኮሩት ለምንድን ነው? ለዚህ ነው፣ ህዝቦችን ለማፋጀት፣ ህዝቦችን ለማጫረስ፣ ከዛ በኋላ እነሱ በሚፈልጉት መልኩ የሚፈልጉትን አይነት ስርዓት ለማስቀመጥ ነው። ይሄ ነው ዲሞክራሲ ለነሱ። ሰብአዊ መብት ማክበር ይሄ ነው ለነሱ። ዜጎችም ደግሞ ደንቆሮዎች ናቸው። የገዛ ሀገራቸውን በማፍረስ የሚደሰቱ ናቸው። ጀግንነት የሚመስላቸው ናቸው። ሀገሮቻቸውን እያፈረሱ ጀግንነት ለምዕራባውያን። ስልብ ባሪያ ይባላል። ስልብ ባሪያ በጌታው ብልት ይኮራል ይባላል። ይሄ ነው ተቃዋሚዎቻችንም እያደረጉ ያሉት። ይሄ ነው ብሎገሮች የሚባሉ እየሰሩ ያሉት። ይሄ ነው ጋዜጠኞች እየሰሩ ያሉት። መብታቸው ተነፈገ የሚባለው የነዚህ ነው። የስልብ ባሪያዎቹን መብት ነው ተነፈገ እየተባለ ያለው። ስልብ ባሪያ በጌታው ምናምን በጌታው ብልት ይኮራል። ትርጉሙን በራሳችሁ ፍቱት። ሰው በራሱ ይፍታው። እነ ቪኦኤ የሚሰሩት ይሄ ነው። የስልብ ባሪያውን ስራ ነው የሚሰሩት። እነ ዶይቼ ቬለ የሚሰሩት ይሄንን ነው። ጋዜጦች፣ እልፍ አእላፍ ጋዜጦች ስለ ኢትዮጵያውያን መብት እኮ ጋዜጦች አውርተው አያውቁም። ስለ ኢትዮጵያውያን፣ ስለ ትክክለኛ ኢትዮጵያውያን፣ ስለ ታሪካቸው፣ ስለ ባህላቸው፣ ስለ ማንነታቸው እኮ የትኛውም አይጠቅስም። ስለ ምዕራባውያን interest አሜሪካውያን የሚፈልጉት ይህንን ነው። ሀገሮች ግብረ ሰዶምን ካልፈቀዱ ሰብአዊ መብት አላከበሩም። በአሜሪካኖች የአሜሪካ መንግስት አቋም ይሄ ነው። እነ ኦባማ አፍሪካ ውስጥ እየዞሩ የተናገሩት ይሄ ነው። መንግስታት ሰብአዊ መብት ከዚህ ይጀምራል። እርዳታ አንሰጥም እኮ ነው የተባለው እነ ሂላሪ ክሊንተን ያሉት። እርዳታ የምንሰጠው ሰብአዊ መብት ስታከብሩ ነው። ሰብአዊ መብት ደግሞ ግብረ ሰዶምን ህጋዊ ማድረግ ይሄ ለምንድን ነው የተፈለገው? አፍሪካን ውስጥ መብላትና መጠጣት ያልቻለ ህዝብ፣ በልቶ ጠግቦ ማደር ያልቻለ ህዝብ ላይ ግብረ ሰዶምን መትከል የፈለጉት ለምንድን ነው? ይሄንን official ስላላደረጉ ነው እነዚህ መንግስታት የሚወቀሱት። የኤርትራ መንግስት ለፕሮቴስታንቶችና ለጆባዎች ስላልተመቸ ነው፣ እነሱን ስላልፈቀደ ነው የሁሉ ደረጃ። ቀጥሎ ደግሞ ወደ ግብረ ሰዶሙ ይሄዱበታል። ሀገሩን ስለጠበቀ ነው። እሱም አነሰም በዛም እኮ ሀገሩን በመጠበቁ ነው የተጠላው። ሌላ ነገር አይደለም። ሌላ ከሰው የተለየ ግፍ አልሰራም። ወታደር ሆኖ አለ በቃ ሀገራቸውን ለመጠበቅ እሱ ከሆነ የሚያስፈልገው ማድረግ አለባቸው። ወታደርነት መሰልጠን ካለበት ሀገሩን አስገንጥሎ የለ እንዴ? ሀገራችን ነው ብለው 3 ሚሊዮን ህዝብ ይዘው ቁጭ ብለዋል። ይቺ ትንሽ ሀገር እራሷን መጠበቅ ካልቻለች ትጠፋለች። የአሸባሪዎች መፈንጫ ነው የምትሆነው። ስለዚህ national service አላቸው። National service በማድረጉ ምንድነው ጥፋቱ? መብቱ ነው። እንደ ሀገር መንግስት የትኛውም ሀገር የራሱን መንግስት፣ የራሱን ስርዓት፣ የራሱን ፖሊሲዎች ማዘጋጀት መብቱ ነው።
ኦባማ አይደለም ጽፎ ወይም ጆን ኬሪ አይደለም ጽፎ የሚሰጠው። እነ ጆን ኬሪንም አየን፣ ባርከው የመጡ ሰዎች ናቸው። የዩክሬንን ጦርነት ባርከው የህዝባዊ መሰብሰቢያዎች ጋር ገብተው ሄደው እነ ጆን ማኬን እና ጆን ኬሪ ሁለቱም እንግዲህ የዲሞክራሲ፣ አንደኛው የዴሞክራት ነው፣ አንደኛው ጆን ኬሪ ዴሞክራት ነው፣ ያኛው ሪፐብሊካን ነው። ግን አቋማቸው አንድ ነው። ይሄ ደግሞ ሌላ ጥያቄ ያስነሳል። በእርግጥ አሜሪካን ራሱ ዴሞክራሲ ያለው ወይ multi party system ነው ወይ? በ300 ወይንም በ200 ከ300 ዓመት በላይ ታሪክ ውስጥ፣ በ300 ዓመት የዲሞክራሲ ታሪክ ውስጥ ሁለት ፓርቲ ብቻ ነው ወይ አንድ ሀገር ላይ መቀመጥ ያለበት? ዴሞክራት የሚባል፣ ዴሞክራሲ ያለበት የሚባል ሀገር ቢያንስ አምስት አይኖርም ወይ? ቢያንስ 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 አምስት። ሁለቱም ፓርቲዎች፣ አሜሪካ ውስጥ ያሉት ሁለቱም ፓርቲዎች የሚታዘዙት በአንድ ኃይል ነው። ሁለቱም በአንድ ኃይል ይታዘዛል። አንዱ ሲሰለች አንዱ ይመጣል፣ አንዱ ሲሰለች አንዱ ይመጣል። ስምንት ስምንት ዓመታቸውን እየያዙ ይሄዳሉ። ይሄ ዲሞክራሲ ነው እንዴ? አይደለም። ከሁለት ፓርቲዎች ውጪ ፓርቲ የለም ወይ? ሶሻሊስቶች የሉም ወይ? አሉ። የሶሻሊስት ፓርቲ ማቋቋም አይቻልም ወይ? ፍላጎቱ የለ አለ አሜሪካን ሀገር። ቢያንስ አማራጭ ይሆናሉ። አባልም አይኖራቸው፣ ድምፅም አያገኙ። የተለያዩ የተለያዩ ድርጅቶች አሉ አሜሪካን ሀገር ያልተፈቀደላቸው። ሚሊሻዎቹ ላይ የራሳቸው ሚሊሻ ኃይሉ ላይ ያላቸው አሉ፣ ይታወቃል በድብቅ። እነሱን ግን CIA እያፈነ የገንዘብ ዝውውራቸውን እየተከታተለ communication ኣቸውን እየሰለለ የአሜሪካ መንግስት ይሄ ነው። የአሜሪካ መንግስት ራሱ ዴሞክራት አይደለም። ግብረ ሰዶምን በመፍቀዱ ስለዘቀጠ ብቻ የሞራል ውድቀትን ለህዝብ፣ ህዝብን ለመግደል ሲባል የሚደረግ ነው እንጂ የሰዎችን መብት ስላከበረ አይደለም። ይህን መናገር አለባቸው መንግስታት። አንዱ ደፍሮ መናገር አለበት። የአሜሪካን ቪዛ ስለሚፈለግ፣ green card ስለሚፈለግ አይደለም። አሜሪካ እንግዶችንም ሌሎችንም ህዝቦች የምትቀበለው ለራሷ ስትል ነው፣ ለባርነት ለግልጋሎት ነው። Brain drain ነው። ሁሉም ግን የስልብ ባሪያውን ስራ ነው የሚሰሩት። ሁሉም ሚዲያማ በቃ የስልብ ባሪያውን ስራ፣ እሱን ካላደረጉ እነዚህ ነገስታት ይወቀሳሉ። Wise መሆን ያስፈልጋል። ብልህ መሆን ያስፈልጋል። ወደ ሀገራችን ስንመጣ ሀገራችን ብትበተን ምንድነው happen የሚያደርገው? አሜሪካኖቹ እኮ ጥለውን ነው የሚጠፉት። ከዛ በኋላ አንድ ቡድን አንድ ቦታ ላይ አንዱን ብቻ ይዙና የቀረውን ብትንትኑን ትተው ለአሸባሪ ቡድን ለቀው ነው የሚሄዱት። ታይተዋል አሜሪካኖቹ። Even አያስጥሉም እኮ። መንግስታትን ቀይረው እኮ መቀየራቸው እኮ ባልከፋ ችግር የለውም። እሺ፣ ይህን መንግስት ብዙ ብዙ ችግሮች አሉበት፣ ብዙ ችግሮች አሉበት። የታወቀ ነው፣ የታወቀ ነው። የኢትዮጵያ በ ethnic federalism ን አይፈልግም። የአሰብ ጉዳይ አለ፣ የባህር በር ጉዳይ አለ። ይህንን ማምጣት የሚችል መንግስት ነው የኢትዮጵያ ሕዝብ የሚፈልገው። ልክ ነው። መቀየር ከቻሉ እሺ ይቀይሩልን፣ ነው ይቀይሩልን፣ ችግር የለውም። በምን መንገድ ነው ነው እንዴት ነው ነው ለሀገራችን በሚጠቅም ነው በሚጎዳ መልኩ ነው ነው ሀገራችን ችግር ውስጥ ብትወድቅ ማነው እንዴት ነው rescue የሚያደርጉት ነው? ምክንያቱም በተቃዋሚዎቹ ስለማናምን፣ በምሁራኖቹ ስለማናምን፣ የኢትዮጵያ ተቃዋሚ በሙሉ በሙሉ በሚባልበት ሁኔታ የእነሱን አጀንዳ ለማስፈጸም ነው የሚንቀሳቀሰው። እውነት ለመናገር አሜሪካንም ያሉት ኢትዮጵያ ውስጥም ያሉት የራሳቸው አጀንዳ የላቸውም። ሀሳብን በነጻነት የመግለጽ መብት ተነፈግን ነው የሚሉት። ሀሳባቸውን ግለጹ ሲባሉ ደግሞ የዘረኛነትና እርስ በርስ የሚያፋጅ ነገር ነው የሚናገሩት። የአብዮትን ጥሪ ነው ሲጠሩ የነበረው እናውቃለን። የአብዮት ጥሪ መንግስትን እንዴት በአብዮት እንዲፈርስ ይደረጋል? ተቃዋሚዎቻችን እኮ ህብረት ፈጥረው መንቀሳቀስ ያልቻሉ ሰዎች ናቸው። ህብረት አሜሪካንም ያሉት እኮ አንድ ድርጅት እኮ የለም። ህብረት የፈጠረ ኃይል የለም። ህብረት ሳይፈጥሩ ሀገር ማፍረስ ግን ይፈልጋሉ። የእነሱን አጀንዳ ለማስፈጸም እነዚህም ሰዎች ራሳቸው መንግስት የሚባለው entity እነሱ ያመጧቸው ናቸው። ተቃዋሚ የሚባሉትም እነሱ የሚያመጧቸው ናቸው። እነሱ የሰሯቸው ናቸው። እውነት ለመናገር ተቃዋሚ የሚባለው ኃይል፣ any ኃይል መንግስት ቢሆን ግብረ ሰዶምን ሊፈቅድ ነው ወይ? ይሄ ነው ጥያቄው፣ ይሄ ነው። ስለዚህ እነዚህ ባለመፍቀዳቸው መወቀስ የለባቸውም ማለት ነው። ዲሞክራሲ የሚባለው limitation አለው ማለት ነው። ለነዚህም ለነዛም። ሐሳብን ብሎ የአሸባሪዎችን የአክራሪ እስላሞችን አጀንዳ ማስፈጸም ደግሞ አይቻልም። ይህም በዚህ ምክንያት የታሰሩ ሰዎች አሉ። የእነዚህን ሰዎች ስም ጠቅሰው ነው የአሜሪካ መንግስት የውጭ ጉዳይ ቢሮ የተናገረው። ይህ መሆን አለበት ወይ? እነ ዩክሬንን አፍርሰው ሀገሮቹን ለምንድን ነው ጥለዋቸው የሄዱት? ለእርስ በርስ ጦርነት አይደለም ወይ ነው? የእርስ በርስ ፍጅት ጥለውባቸው አይደለም ወይ የሄዱት? ስለዚህ የሞራል ብቃቱ የላቸውም እነዚህ ሰዎች። አሜሪካኖቹ የሞራል ብቃት የላቸውም ስለ ሀገሮች የፖለቲካ የሰብአዊ መብት አያያዝ ለመናገር የላቸውም። እውነት ለመናገር የላቸውም። እነ ኦባማ የላቸውም። ምንም ጥርጥር በሌለው ሁኔታ የባህሬን ሰዎች እንደዛ ለነጻነታቸው ሲንቀሳቀሱ እንደ ሌላው ሀገር መስሏቸው በቦምብ ነው የተፈጁት። በቦምብ ባህሬን ውስጥ የነ ሳውዲ ጦር ገብቶ ነው በቦምብ የፈጃቸው። ይሄን አላየንም? በ nerve gas ነው የጨረሷቸው። በ nerve gas ከእንግሊዝ ሀገር ተገዝቶ፣ ምክንያቱም የዛን ንጉስ የነሱ ቀኝ ክንድ ስለሆነ ማለት ነው። በተለያዩ ሀገሮች እንደዚህ እየተፈጸመ ነው። እንደዚህ እየተፈጸመ ነው። ይህ ባለበት ሁኔታ ሌሎችን ሀገሮች መውቀስ፣ በሰብአዊ መብት ረገጣ መክሰስ ምን ማለት ነው? ትርጉም የለሽ ነው። ትርጉም የለሽ። ስለ ባሪያዎቹም ይህንን ማወቅ አለባቸው። የአሜሪካንን የውጭ ጉዳይ ፖሊሲ፣ የውጭ ጉዳይ ሪፖርት የሚያወሩ ሰዎች ይህንን ማወቅ አለባቸው። መጀመሪያ የገዛ ሀገራችን ሰብአዊ መብት ያከብራል ወይ? ዴሞክራት ነው ወይ? እሱ እንደ ልቡ ስለጨፈረ ነፃ ስለለቀቀው ዲሞክራሲ ያለ መስሎታል። እንደ አሜሪካን ሀገር እኮ፣ እንደ አሜሪካ ሕዝብ እኮ ባሪያ የለም። በመንግስቱ ባሪያ፣ በሆነ ስውር ኃይል ባሪያ የሆነ፣ እንደ እንስሳ የሚኖር፣ የፈለገውን ነገር ማድረግ አይችልም እኮ አሜሪካን ሀገር። እንደ ባርነት በባርነት ነው። 16 ሰዓት እየሰራ የሚኖር ህዝብ ነው። 16 ሰዓት እየሰራ all evil የተባሉ ነገሮች ፊት ለፊቱ ቀርበውለት የሚኖር ህዝብ ነው። በሰላም እንኳን የመኖር መብት የለውም። በሰላም የመኖር ያለመረበሽ መብት፣ ለሞራሉ የመኖር መብት እነሱ በሚፈልጉት መልኩ እንደ እንስሳ እንዲኖር አድርገው ስለቀረጹት እንደ እንስሳ ይኖራል። ያንንም ደግሞ መብት ይለዋል። እንደ እንስሳ ስለተለቀቀ ነው። በፖለቲካ ጉዳይ ላይ አይሳተፍም። የእውነት ሀሳቡን አይገልጽም። ኢንተርኔት አይበረበርም፣ ኢሜይል አይበረበርም። እንዴ የአሜሪካን ህዝብ ስልኩ አይጠለፍም? ይሄ እኮ ትልቅ issue የነበረ ነው እስካሁን እስከ ቅርብ ጊዜ ድረስ ትልቅ issue፣ ለ5፣ ለ6፣ ለ10 ለሚሞሉ ዓመታት የእያንዳንዱ ሰው ስልክ ይጠለፋል። ታዲያ ሌሎችን ህዝቦች ኢሜይል መጥለፍ ምንድን ነው? ሌሎች ሀገሮች የዜጎቻቸውን ኢሜይል ወይም ደግሞ የአሸባሪ ቡድኖችን ኢሜይል ቢጠልፉ ምንድን ነው ስህተቱ? እንደ መንግስት ብዙዎችን የከሰሰው ይሄ ነው። በዚህ ነው የተከሰሱት ብዙዎቹ። ኢንተርኔታቸው ይበረበራል። ኢንተርኔት ያንገበግበዋል። ይሄ መንግስት፣ የአሜሪካን መንግስት ኢንተርኔት በጣም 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 የሚንገበገብለት ጉዳይ ነው። ለምንድን ነው? እያንዳንዱን አብዮት የሚሰራው በኢንተርኔት ስለሆነ ወጣቱን access፣ ወጣቱን ለሁለት ነገር ይፈልጉታል። አንድ ለሴሰኛነት፣ አሜሪካን ሀገር እንደሰሩት የዓለምንም ህዝብ እንደ እንስሳ በማድረግ፣ እንደ cattle በማድረግ፣ እንደ አውሬ በማድረግ፣ ሴሰኛ በማድረግ፣ ግብረ ሰዶማዊ በማድረግ፣ ማህበራዊ ቀውስ በመፍጠር፣ እርስ በርሱ በማባላት ይሄ ዓለምን ዓለምን አፍርሶ እንደገና ለመስራት የሚያቅዱ፣ መሰረታቸው ምናልባት አይሁዳዊ የሆነ አዲስ የዓለም ስርዓት ለመስራት የሚፈልጉ ቡድኖች አሜሪካን መንግስትን ተቆጣጥረው የሚሰሩት ስራ ነው። ለዚህ ነው እነ ሩሲያን መግቢያ መውጫ ያሳጧቸው። ሩሲያ በሰብአዊ መብት ረገጣ ብሎ ሩሲያን አቻውን እኩያውን የኒውክለር ባለቤት፣ የተረጋጋ ኑሮ የሚኖሩ፣ ለሞራላቸው የሚኖሩ፣ እምነታቸውን የጠበቁ ህዝቦችን ለማፍረስ የሚደረግ ስራ፣ የተረጋጋ ያንም ያህል ሀገር ከ140 ሚሊዮን በላይ ህዝብ ያለውን ሀገር ለመበተን ለመበታተን የሚሰሩ ሰዎች ናቸው። እነዚህ ሰዎች እምነታቸው እንዲጠፋ ማድረግ ይፈልጋሉ። እምነት እንዲረክስ ይፈለጋል። አውሮፓ ውስጥ ያልቻሉት እዛ ብቻ ነው። የቀረውን ተቆጣጥረውታል። Secularist atheist አድርገውታል የቀረውን። ሩሲያ ስለጠበቀ ሩሲያን ለማፍረስ የተፈለገው ለዛ ነው። በሩጫ የኦሎምፒክ አትሌቲክስ ውድድሮች በሩሲያ በተዘጋጁ ጊዜ ግብረ ሰዶማውያን ሯጮችን የላኩት እነዚህ ሰዎች ምን ማለት ነው? ስለዚህ ህግ አውጥቶ እነዚህን ሰዎች እቀጣለሁ አለ። በዛ ወገዙት፣ ሰልፍ አወጡበት አውሮፓ ውስጥ። ይህን ስላላደረገ የሰብአዊ መብት ረገጠ ሩሲያ። ለዚህ ነው ዓለም እየሄደ ያለው ምንድን ነው? አሁን እነሱ የሚፈልጉትን አይነት ህዝብ ዓለም መፍጠር ነው። ለዛም ደግሞ መንግስታትን ማፈራረስ ነው። ሀገርን አፍርሶ እንደ አዲስ መስራት ነው የተፈለገው። መንግስታቶችን እያፈራረሱ እነሱ በሚፈልጉት አይነት እየጨፈላለቁ መንግስታትን መስራት። በዚህ ውስጥ millions of people፣ በሚሊዮን የሚቆጠሩ ህዝቦች ይሞታሉ፣ ይታረዛሉ፣ ይሰደዳሉ። የታወቀ ነው። ከቅርብ ጊዜ ወዲህ የዓለም የስደተኞች መጠን 60 ሚሊዮን ደርሷል በዓለም ላይ። ይህ ሁሉ የእነሱ ስራ ነው። ይህ ሁሉ እያንዳንዱ ሀገር በአሜሪካኖች የውጭ ጉዳይ ቢሮ ውስጥ የራሱ desk አለው እንደ አንድ ቀበሌ። ስለዚህ እነዚህ ሰዎች ወይም እነዚህ ቡድኖች በሚያጠኑት ጥናት መሰረት የዛ ሀገር እጣ ፈንታ ይወሰናል። ሀገሮች ሲፈርሱ፣ ሲበተኑ፣ እርስ በርስ ጦርነት ውስጥ ብዙ ሚሊዮን ህዝብ ያልቃል። ይህንን ነው እነሱ እያደረጉ ያሉት አሜሪካኖቹ። ይህን የዓለም ህዝብ አያውቅም፣ አያውቅም። አሜሪካ ዲሞክራሲ ሆሊውድን እያየ ሁሉ ነገር እንደ ሆሊውድ ይመስለዋል። ሁሉ ነገር እንደ ሆሊውድ ያኛው ፊልም ነው። ዓለምን እንዴት ወዴት አቅጣጫ እየወሰዱ highlight የሚሰጡበት ፊልም ነው። ራሱ CIA ነው የሚሰራው ይሄንን። እነ CIA እና የአይሁድ ድርጅቶች ናቸው የሆሊውድን run የሚያደርጉት። አርቲስቶቹን፣ ዘፋኞቹን ታዋቂ የሚያደርጉልን እነሱ ናቸው። የእኛን ኑሮ ትተን እነሱን ብቻ እንድናውቅ ነው የሚፈለገው። ይህን ካላደረገ ደግሞ ሰብአዊ መብት ረገጠ ነው። ስለዚህ በዚህ በተለይ የአሜሪካ መንግስት በ2014፣ በ2015 I think የሰብአዊ መብት አያያዝ ላይ በሀገሮች ላይ ያወጣው በተለይ የሀገራችንን የኢትዮጵያን በተመለከተ ያስተላለፈውን በተለያዩ ሚዲያዎች የተከታተልነው ጉዳይ ሲሆን ይህ በተለይ የኢትዮጵያ መንግስት መልስ ያልሰጠበትና ምናልባት ወደፊት ይሰጥበት ይሆናል አናውቅም። ቢሆንም በተቻለ መጠን ስለ ሪፖርቱ እንደ ዜጋ ሀገራችን የተወቀሰች በመሆኑ፣ እያንዳንዳችን ዜጎች የተወቀስን በመሆኑ አብረን ከጠላቶቻችን ጋር ወይም ደግሞ ከአፍራሾቻችን ጋር ወይም ደግሞ ለእኛ በጎ ከማያስቡ ኃይሎች ጋር አብረን ሀገራችንን መውቀስ ራሱ የህሊና ተጠያቂነትን የሚያስከትል ስለሆነ መመለስ ያለበትን መልስ አጋዚያን የራሱን ምላሽ በሚሆን መልኩ ይህንን ዝግጅት አዘጋጅቶ አቅርቧል። ምናልባትም ከተቻለ በእንግሊዝኛ ቋንቋ የሚቀርብ ይሆናል 2015 ዓመተ ምህረት።